የናሁ ቴሌቪዥን ምርጥ ምርጥ ፕሮግራሞች በዩቲዩብ ቻናል ፕሮግራሞቹን በእርግጠኝነት ይወዷቸዋልና like ማድረጎን ታዲያ እንዳይዘነጉ። የተለያዩ አዝናኝ፣ አስተማሪና ቁም ነገር አዘል የናሁ ቲቪ ፕሮግራሞች በዩቲዩብ እንዲደርሱ ቻናላችንን subscribe በማድረግ ጥብቅ ቤተሰባችን ለመሆን ጊዜው አሁን ነው።
አመሰግናለሁ ዶክተር ለቃለ መጠይቁ ፈቃደኛ ስለሆኑልኝ። ለአሁኑ መንግስት የጀመረው ይሄ የእርቅ ሁኔታን ሲሰሙ ምን ተሰማዎት? አዲሱን ጥሪ አዲሱ ጠቅላይ ሚኒስትር እንደተሾሙ ነው። ሁሉም በውጭ ያሉ የፖለቲካ ፓርቲዎችም ግለሰቦችም ጭምር መጥተው አብረው እንዲሰሩ ጥሪ ያቀረቡት ምን ተሰማዎት?
እንግዲህ ለረጅም ለረጅም ዓመታት ተስፋ ስናደርግ ነው የቆየነው። በተለይ የኔ ድርጅት ከመቋቋሙ ጀምሮ ወደ ኢትዮጵያ ተመልሶ እንቅስቃሴውን በሀገራችን ውስጥ ለማድረግ ነው የወሰነው። ድርጅቱን የመሰረተው ጉባኤ ነው ይህን ውሳኔ ያስተላለፈው። ከዚያን ጊዜ ጀምሮ ከኢትዮጵያ መንግስት ባለስልጣናት ጋር ግንኙነት አድርገን ይሄ ሁኔታ የሚመቻችበትን ስንነጋገርበት የቆየነው ነው። ግን እስከ ቅርብ ጊዜ ድረስ በመንግስት በኩል ፈቃደኝነቱ አልነበረም። የመጀመሪያው ጭላንጭል የታየው የአዲሱ ጠቅላይ ሚኒስትር ስልጣን ከመያዛቸውም በፊት የኦፒዲዮ ማዕከላዊ ኮሚቴ ያስተላለፈው ውሳኔ ነው። በሀገር ውስጥም በውጭ ሀገርም ካሉ ተቃዋሚ የፖለቲካ ድርጅቶች ጋር አብረን ለመስራት፣ አገራዊ በሆነ ጉዳይ ላይ አብረን ለመስራት እና በሀገራቸው በነፃ መንቀሳቀስ እንዲችሉ የሚል የበኩላቸውን ውሳኔ ሲያስተላልፉ አዝማሚያ ወደዛ እየሄደ መሆኑን ያኔውኑ ነው የተረዳነው። በዚያው ወዲያውኑ ነው የራሳችንንም አቋም ግልጽ ያደረግነውና ይሄ አበረታች የሆነ አቋም መሆኑን፣ አዝማሚያ መሆኑን እና በበኩላችንን ያለምንም ቅድመ ሁኔታ የምንቀበል መሆናችንን አስታውቀናል። ለማናቸውም እንግዲህ ለዚህ ሁኔታ አመቺ ሁኔታ የፈጠረው ባለፉት 3-4 ዓመታት በኢትዮጵያ ውስጥ የነበረው ከፍተኛ የሆነ የሕዝብ በተለይም የወጣቶች ተቃውሞና እንቅስቃሴ መሆኑ ይገባናል። ይህ የሕዝብ እንቅስቃሴም ለበለጠ ነጻነት፣ በአገሩ ውስጥ በነጻነት የመኖር፣ በአገሪቱ ሀብት በእኩል የመካፈል፣ እነዚህን ፍትህ፣ በአገሪቱ ፍትህ እንዲሰፍን፣ የፍትህ መጓደል እንዲቆም፣ ሰው ያለ አግባብ መታሰር፣ መገደል፣ እነዚህ ሁሉ እንዲቆሙ ህዝቡ ህይወቱን ጭምር ከፍሎ ያመጣው ለውጥ እንደሆነ እንረዳለን።